አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና በርቅ ድንቅ የሆናችሁ የሀገሬ ልጆች፣ ወገን ዘመዶቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን። የሀገራችንን ሰላም አማን ያርግልን። ያለንበትንም ሀገር አላህ አማን ሰላም ያርግልን። ያለንበትም ሀገር ሰላም ሲሆን እኛም ሰላም እንሆናለን። ከመጥፎ ነገር አላህ ይሰትረን፣ ከሰይጣን ነገሮች አላህ ይሰውረን። አሁን እቺ ልጅ ኢትዮጵያዊት ይሆን ሌላ ባንግላዴሽ ትመስላለች። ባንጋሊ ትመስላለች። ሁኔታዋ ሲታይ ባንጋሊ ትመስላለች። አንዳንዴ ስደት አይኑ ይጥፋ እንላለን። አዎ አይኑ ይጥፋ። ለምን ሁላችን በየሀገራችን እንሰደዳለን። አሁን እቺ ልጅ ባንጋሊ ናት፣ በእርግጥ እንደሚታይ ከሆነ ማለት ነው ባንጋሊ ትመስላለች። ሆኖም ግን ባንጋሊ ወላ ሀበሻ አያችሁ እንዴት እንደሚመቷት እንዴት እንደሚያሰቃዩት ሰቅለው ማለት ነው። እና ያው የሰው ልጅ ያለ ጥፋት ያለ ምንም ወንጀል ያለ ምንም ጥፋት አይደለም የሰው ልጅ እንደሚሰቀለው። ወይ ተሳስታ ልጅ መታ ይሆናል፣ ልጅ በእጇ ሞቶ ይሆናል። ሰይጣን መጥፎ ነው። ሰይጣን ስትናደዱ ስራው ምኑም ምኑም ሲበዛባችሁ አንዳንዴ በራሴ ያየሁት ነው የምነግራችሁ ማለት ነው። ስራ ምናምን ስራ እየሰራችሁ ራሱ መዳሞች ሲጠሯችሁ በቃ ለነሱ ምን አይነት መልስ እንደምትመልሱ። አሁን እኔ ሴትዮ ቀላል መልስ አይደለም የምመልስላት፣ በሌላ ቦታ ብሆን አልመልሰውም። እና ሰይጣን ደግሞ በይ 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 ይላችኋል። ታውቃላችሁ፣ ሰይጣን ያኔ ብዙ ስሜት ብዙ ብሶት አለብን፣ ብዙ ነገሮች ናፍቆት፣ የሀገር ናፍቆት፣ የቤተሰቡ ናፍቆት፣ የልጅ ናፍቆት፣ ብዙ ነገር ስለተጨማመረብን በቃ እነሱ ስናገሩን የሆነ ጋዝ ጋዝ ይለናል። ለምን እንደሆነ አላውቅም። በቃ እኔም ለሆነ ነገር ጋዝ ጋዝ ይለኛል ስትናገረኝ በቃ ጥሩ መልስ አይደለም የምመልስላት። አላህ ሰብር ስጠኝ ያ ረብ። ከዛም በኋላ ተመልሼ ደግሞ ያ ረብ ሰብር ስጠኝ አንተ ብዬ አላህን ለምነዋለሁ ማለት ነው። እና ለዚች ልጅ አላህ ይድረስላት። የት ሀገር ይሁን አይታወቅም። እንደ እየሰቀሉ ያሰቃዩዋታል። እንግዲህ ሊገሏት ይሆን ሊያቃጥሏት ይሆን እዛው በጥይት ሊመትዋት ይሆን ወይ በጥፊ ይልዋታል። የኔ ውድ ኡፍ አላህ ይድረስልሽ። እንግዲህ ምሕረቱን የላክልሽ። ገለውሽም ከሆነ እኪድ ቆይቷል። አንድ ሳምንት አይሆንም ብላችኋል። እና በጣም ከባድ ነው። እኛ እንበላለን ብለን አንዳንዴ መበላትም አለ። ህይወታችንን እንለውጣለን ብለን እንዲህ መሆን መሰቃየትም አለ ሰው ሀገር ላይ ማለት ነው። አሁን እንግዲህ ቤተሰብ ትመጣልኛለች ተለውጣ ምናምን ይላሉ። እንግዲህ ስቃያን መከራዋን እዚህ እየበላች ነው። አይ ችግር፣ አይ ችግር፣ አይ ስደት፣ አይ ችግር፣ አይ ድህነት። ድህነት እኮ በየሀገራችን ባይኖር ኖሮ እኮ የሰው ሀገር ወጥተን ግማሻችን በውሃ፣ ግማሻችን በዱላ፣ ግማሻችን በቢላዋ፣ ግማሻችን በጥይት አንሰቃይም እኮ ነበረ። እና የመዳም ቅመሞች እንደምንም ብላችሁ በየኢመኖቻችሁ ጸልሉ። ስራ ስትሰሩ ያ ረብ ሰብር ስጠኝ እያላችሁ እንግዲህ ጸልሉ ማለት ነው። እና በሰላም ለሀገራችሁ በሰላም ለቤተሰቦቻችሁ እንዲገቡ ዱዓና ጸሎት ነው እና ማድረግ ያለብን እላችኋለሁ ውዶቼ። ሳያው በቃ ላስችል ስለኝ ነው እና ምንስት ቪዲዮ አልሰራም። ያው ብዙዎቻችሁ ሳታዩት አልቀራም እና በጣም ከባድ ነው። አላህ ይድረስላት። ይሄ አገር የት እንደሆነ አላቅ፣ ብቻ አላህ ይወቀው። ይሄው እንዴት አድርጎ እንደሚያሰቃዩት እዩት። አይ እድል ግማሹ በኖኪያ ይቀርጻታል። ኖኪያ ይዘዋሉ። የሆነ በቃ ሊቢያ የሆነ የተለያየ ብቻ የትኛው ሀገር እንደሆነ አላውቅም። በኖኪያ ራሱ ትቀረጻለች። አያችሁ፣ ኖኪያ ይዘው ይቀርጻታል። እያሰቃዩት ማለት ነው። እና አላህ ከስቃይ ነጃ ይበለን፣ አላህ ይጠብቀን። እንዴት ነው ሙቀት መጣ? አልሐምዱሊላህ። ሙቀት የዘንድሮ ሙቀት ደግሞ ኃይለኛ ነው። በነገራችን ላይ ገና ለገና እኔ እንጃ ለራሴ ኃይለኛ ነው ብዬ ነው የምገምተው። በጣም የሞቀ ነው። ሙከየፍ የሌለበት ቤት ወይኔ ልጆች ላይ ሆናችሁ ሙከየፍ ከሌለም በጣም ወይኔ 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 ሰውነታችሁ እንዳለ ውሃ ነው የሚወልደው። እና አልሐምዱሊላህ ብርድም ስመጣ ብርድ እንላለን፣ ሙቀት ስመጣ ሙቀት እንላለን። አልሐምዱሊላህ ማለት ነው።
እና ሁላችሁም ጸሎት አድርጉላት ለዚች ልጅ። ሞታም ከሆነ ያለ ረህማት፣ ሙስሊም ከሆነች ምረቱን የላክላት። ተጠንቀቁ የመዳም ቅመሞች፣ እንዲህ መሰቃየት የለብንም። ወጥተናል ደግሞ አላህ እሱ ከምንም ከምንም አድርጎ እንደው በሰላም ለሀገራችን ያብቃን። ወላሂ ተውኝ እስቲ። እንዲህ እያሰቃዩዋት፣ እንዲህ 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 እያሰቃዩዋት እያሰሩ ኪድ ወይ ሊያርዷት ይሆናል ወይ ሊያቃጥሏት ይሆናል፣ አይታወቅም። ወይኔ ጉዴ ፈላ እናቴ፣ አላህ ድረስልሽ። አይ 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 እኔም ቢሆን እዛው faint በልቼ እሞታለሁ። እንዲህ እያሰቃዩኝ ይቅርና ማለት ነው። በጣም ነው የምፈራው ነገር። እዛው faint በልቼ ሞት ነበር እንኳን እንዲህ በአካል እንትን ሊሆን ይቅርና ማለት ፈራለሁ በጣም ይሄ ነገር፣ እንደዚህ አይነት ነገር እኔ በጣም ፈራለሁ። ውድ ቤተሰቦች like፣ share፣ subscribe አድርጉኝ። እስቲ እንዞራለን YouTube መንደር ያኪ አንድ ካስጠላችሁ እንዳስጠላችሁ ነው፣ ይደብራችኋል። ስለ መዞር ያብቃኝ ኢንሻአላህ። ዞር ዞር ላለው ማለት ነው። ስደት አይኑ ይጥፋ በሚለው ነው እንግዲህ የምንገባላቸው ርዕሱን እንግዲህ እንዳደነግጡ ማለት ነው። ሁላችሁም ዱዓ አድርጉላት፣ ጸሎት አድርጉላት።